ሰላም ጤና ይስጥልኝ ተመልካቾቻችን፣ ለብዙ ጊዜያት ከመስመር ጠፍቶ የነበረው ኤኬኤም ሚዲያ አሁን ተመልሰዋል። ለዛሬ ያዘጋጀንላችሁ ዜናዎች መካከል አንዲት ሂጃቧን የጠመጠመች ሴት ሙስሊም መስላ አስነዋሪ ድርጊት ሰርታለች ተባለ። እች የምትመለከቷት ሴት ለብዙ ጊዜያት የሙስሊም ልብስ ለብሳ ሙስሊም መስላ ባለጌ ነገርና ድርጊት ሰርታ ስትጨፈር ስትሆን ከትላንት ወዲያ የለቀቀችው ቪዲዮ በአንድ ቀን ከ2 ሚሊዮን 3 ነጥብ በላይ ታይቶለታል። ስለዚህች ልጅ ማንነቷን ኤኬኤም ሚዲያ እሷን ከማቋት ላይ እንዳረጋገጠው እቺ ሴት ሙስሊም እንዳልሆነችና በሴተኛ አዳሪነት ህይወቷን ስትመራ እንደነበረች፣ እዚህም መታም ማንነቷን ልትደብቅ ይህንን ሂጃብ እንዳሸፈነች እሷን ከማቋት ላይ ኤኬኤም ሚዲያ አረጋግጧል። ለብዙ ሰዎችም ሙስሊም እንደሆነች የመሰለቻቸው እንደሆነ ያረጋግጠናል።
አሰላሙ አለይኩም ጀማው፣ ይህን ቪዲዮ ሙሉን ሳታዩ እስኪ እንዳትፈርዱ። እስኪ ነሺዳዎቻችን የተባሉትን ቀስ በቀስ እናያቸው። ድሮ እኛ ፈላ እያለን ልጅ እያለን ምናምን ተሰራ፣ ይሄ የታሉ የሚለው ተሰራ፣ ነሺዳ ላይ ዜማ ተጨምሮ ማለት ነው። ከዛ ደግሞ በህብረት ምን ተሰራ? ፊዳክ የሚለው ተሰራ። ከዛ ደግሞ አነል ሙስሊም የሚለው ተሰራ። ይሄኛው የሱዳንኛ የሙዚቃ መሳሪያዎች ተጨምሮበታል። ከዛ ይሄኛው ደግሞ ከዘፈን ጋር በጣም ተመሳስሎ ተሰራ። ከዛ ምርኩዝ ተብሎ classical ያለባቸው ነሺዳ የተባሉ ነገሮች መሰራት ተጀመሩ። ከዛ ምን ተሰራ? ዋሪዳ ተሰራ። ከዛ classical ምና ያ ሁሉ ነገር አልፎ ኮንሰርት መምሰል ጀመረ። ከዛ እህቶቻችንም የሴቶች መብት ብለው ነው መሰለኝ እነሱም ካልሰራም ብለው ሰሩ። እነ መዓዛ አበበ ማለት ነው። ከዛ ቀስ በቀስ ደግሞ ምን እንዳይመጣ ተፈርቷል። እንደዚህ mix ተደርጎ ከሌሎች ሃይማኖቶች ጋር ተመሳስሎ እንደዚህ እንዳይሰራ ይፈራል። አሁን ላይ ነሺዳ ተብለው እየተሰሩ ያሉ ነገሮች የዛን ጊዜ ይሄ የታሉ በወጣበት ጊዜ ቢሰሩ ኖሮ ሁልሽም ዘፈን ነው ብለሽ አትቀበያቸውም ነበር። ግን ቢድዓ ዲንን ቀስ እያለ ነው የሚሸረሽረውና ሁላችንም ሳናውቀው ተከተብን እና ጀማው እስኪ ስሜታችን እናሸንፍ። በተለይ ደግሞ ከሃይማኖት ጋር የሚገናኙ ነገሮች አላህ ለምን ነሺዳ አልሰማችሁም ብሎ አይጠይቀንም። እኔ እኮ በፊት መስማት ብቻ አይደለም ቲክቶክ ላይ ለቅ ነበር ገና እንደወጣ ማለት ነው። ግን በቃ ከእንደዚህ አይነት ከሚያጠራጥሩ ነገሮች ብርቅስ ብለህ አስብና ራቅ። ነሺዳ ማለት በመሰረቱ ድምፅን ከፍ አድርጎ ግጥምን ማንበብ ነው። እስኪ እንደ ፍቅር አንድ ነሺዳ ልጋብዛችሁ።
ربيع أما تسأمون أما ثم شيخ سوى المدخل صدقت صدقت وأنت
ሲጸዳ በኋላ አያ ነሺዳ በቃ እንዲህ ነው ትክክለኛው ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቻችን፣ ዛሬ እንግዲህ ዋሪዳ በተባለ መድረክ ዝግጅት የወጣ አንድ ቪዲዮ በምስሉ ላይ እንደምትመለከቱት ማለት ነው ለማሳየት እንደሞከር ነው። ይሄ ፊልም ቤት ነው፣ ሲኒማ ቤት ነው እንደምትመለከቱት ማለት ነው። እህታችን ጸጉሯን እንደዚህ አድርጋ እንደተመለከታችሁት ቀርባለች ማለት ነው። እስቲ ወዴት እየሄደ ነው የእንትን መንዙማ ምናምን እያሉ እንትን ያሉ የሚሉት ነገር ወዴት እየሄደ ነው የሚለውን ነገር ለማየት ነው። እስቲ ያላችሁን አስተያየትና comment እስቲ ያስቀምጡልን። በመቀጠልም እንግዲህ ማለት ነው ሙአዝ ሀቢብ የተባለ ሙንሺድ ነኝ ባዩ እሱም እንግዲህ በሴቶችና ወንዶች የቀላቀለ የመንዙማ ቪዲዮ ሲያደርግ የሚያሳይ ምስል አለ ማለት ነው። እሱንም የምትመለከቱት ይሆናል። አብራችሁን ቆዩ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች ቪዲዮ፣ ይሄ ቪዲዮ ደግሞ ሙዓዝ ወንድና ሴትን የሚደበልቅበት ነው። ተመልከት። ይሄኛው ደግሞ ራሱን እያወዛወዘ ወደ ቀኝና ወደ ግራ እንደ ዘፋኝ የሚደንስበት ነው። አንድ ሰው ከነሺዳ ምንድን ነው የሚጠቀመው? ከውስጣዊ ዳንስና የመሳሰለውን ውጪ ወይንም የሱፍዮች ዚክር ወይንም የጎጠኞች መንገድ ወይንም ተመሳሳይ ነገር የያዘ ቢሆን እንጂ ምንም የሚጠቀምበት ነገር የለም አሉ ማለት ነው።
በሱቁ መንደር ቀበሌ።
Shame on you። እነዚህ የጠቀስካቸው ቦታዎች አይንህን ያቅለሰለስክላቸው እስልምና የሚፈርስባቸው፣ ጫት የሚቃምባቸው፣ የቀብር አፈር ለሰው ልጆች እየተቆነጠረ የሚሰጥበት፣ የቀብር አፈር የሚበላበት ነው። ይሄን ማወቅ ከፈለክ OBN የሚባል የኦሮምኛ ቴሌቪዥን ጣቢያ አለ። ኑር ሁሴን ባሌ ድሬ አናጂና ላይ ለሰዎች አፈር ሲያበሉ የታየበት ማለት ነው። እንዲህ እስልምና የሚፈርስበትን ቦታ አስተዋውቀኸዋል። ካላወቅከው ቶብት፣ ትቢት አያዝህ። አይንህን በማቅለስለስ በምናምን ደግሞ አይደለም። የነቢዩ ዲን በዚህ አይረዳም። የነቢዩን ዲን እያፈረሳችሁ ነው። አላህ እንዲረዳህ ከፈለክ ወደ ቀጥተኛው መንገድ ቀጥ በል። አለበለዚያ እስልምናን ከውስጥም ከውጭም ማንም ሊጎዳው አይችልም። መልስ ይሰጥብሃል።